ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር የተሰኘው መሰናዷችን ተጀምሯል። ለዛሬም ለአንድ ሰዓት በቀጥታ ከእናንተ ጋር ቆይታ የምናደርግ ይሆናል። እየተነጋገርንበት አብረናቸው የምንቆየው ጉዳይ ደግሞ የራሰ በራነትን ወይም ደግሞ አሁን አሁን በሀገራችን እየተደረገ ያለውን የጸጉር ንቅለ ተከላ አስመልክተን ወደ እናንተ የምናደርስ ይሆናል። እንግዲህ ቀደም ብሎ በተለይም ደግሞ ከተወሰነ ዓመታት በፊት ይህ ሕክምና ሲሰጥ የነበረው በተለያዩ ሀገራት በተለይም ደግሞ በቱርክ ነበረ። አሁን አሁን ግን በኢትዮጵያ ውስጥ በተለያዩ አካባቢዎች ይህ ሕክምና እየተሰጠ ይገኛል። በአጠቃላይ ግን ሕክምናው ምን ይመስላል፣ ምን አይነት የጎንዮሽ ጉዳትስ ያደርሳልና ሌሎችንም እያነሳን ከእናንተ ጋር በዚህ ጉዳይ ላይ ቆይታ የምናደርግ ይሆናል። በአጠቃላይ ይህንን እያብራራች ደግሞ አብራን የምትቆየው ዶክተር የአብስራ ትባላለች። ለጊዜሽ እጅግ አድርጌ አመሰግናለሁ።
ችግር የለውም። አመሰግናለሁ እኔም ስለጋበዛችሁኝ።
መልካም ተመልካቾቻችን፣ እንግዲህ በቀጥታ ከእናንተ ጋር ውይይቱን ከመጀመራችን በፊት ግን የጸጉር ንቅለ ተከላ ወደሚደረግበት አዲስ አበባ ውስጥ ወደሚገኝ አንድ ማዕከል ሂደን እዛ የተከታተልነውን ፕሮግራም እናንተም እንድትከታተሉ በአክብሮት እየጋበዝን ተመልሰን ደግሞ በቀጥታ ከእናንተ ጋር የምንገናኝ ይሆናል። ተጋበዙልን።
ራሰ በራነት ብዙዎች ላይ የምናየው የ psychological ችግር ነው። በተለይ ወንዶች ላይ confidence የማጣት ችግር፣ የ psychological ችግር አለ። Specially ወጣት ወንዶች ላይ ይህንን ችግር ያመጣል። ሴቶች ላይ ከውበት አንጻር ያው ውበትን የመቀነስ ችግር አለው እና እንደ major የሆነ የጤና ችግር ሳይሆን ሴቶች ላይ as a cosmetic ችግር እናየዋለን። ወንዶች ላይም እንደዛው ኮስሞቲክሱ እንዳለ ሆኖ፣ ውበት ላይ የሚያመጣው ችግር እንዳለ ሆኖ confidence የማሳጣት የ psychological problem ይኖረዋል። ራሰ በራነት ብዙ የተለያዩ ምክንያቶች አሉት። Genetics ለምሳሌ ምክንያት ሊሆን ይችላል፣ በ family ካለ። ሁለተኛው ደግሞ የ hormonal ችግሮች ይሆናሉ። አንዳንድ የምንጠቀምባቸው የጸጉር treatment ኦች ይኖራሉ፣ like እንደ perm፣ gel ለምሳሌ ማለት ነው። የምንወስዳቸው መድኃኒቶች፣ for example የካንሰር መድኃኒቶች፣ እነዚህ ብዙ ጊዜ ማስታገሻ እያልን የምንወስዳቸው፣ ሴቶች ላይ ደግሞ የእርግዝና መከላከያ የሚዋጡ ታብሌቶች ይህንን ችግር ያመጣሉ። Hair styling system ራሱ ወንዶች በተለይ style የሚያደርጉበት means አንዱ እሱን ያመጣዋል። ሁለተኛ የተለያዩ የእጥረት like micronutrient የሚባሉ እነ zinc፣ iron፣ folic acid እነዚህን የመሳሰሉ እጥረቶች ሲኖሩ ራሰ በራነት ይከሰታል። አንዳንዴ ደግሞ በጣም stressful የሆነ situation ሲኖር ያም እንደ መንስኤ ይወሰዳል ማለት ነው ለራሰ በራነት። መመለጥ ስንለው ምልክቶቹ ሴት ላይና ወንድ ላይ ሲሆን የተለያየ ምልክት ሊያሳይ ይችላል። ይሄ ብዙ ጊዜ ከፊት ጀምሮ መሀል ላይ መመለጥ ሴቶች ላይ አናየውም። መጀመሪያ generally ለምሳሌ ሴቶች ላይ ጸጉር መሳሳት ይጀምራል። ከፊት ያሉት ጸጉሮች መነቃቀል፣ መሳሳት ይጀምራሉ። And then መሀል ላይ የሴቶች መከፈት ይጀምራል። ከፊት ያለው ወደ ኋላ መሸሽ የተወሰነ መልኩ ይጀምራል። መሀል ላይ ክፍት ክፍት መሆን ይጀምራል። Generally መሳሳት ነው የሚሆነው የሴቶች ላይ ሲሆን። ከዛ የወንዶች ላይ ሲሆን ደግሞ እንዳልኩሽ እንደየሰው ይለያያል። አንዳንዴ ከመሀል ብቻ ይጀምራል። Like ከፊት normal ይሆንና መሀል ላይ ከመሀል ይጀምርና እየሰፋ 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 ሄዶ መጨረሻ ላይ የፊቱንም ጭምር ያካልለዋል ማለት ነው። ሁለተኛው ደግሞ ከፊት ይጀምርና ወደ ኋላ እየሸሸ ወደ መሀል የሚሄድበት ሁኔታ አለ ማለት ነው። ያው እነዚህ በራሱ hair loss ኡ በራሱ ማነው መመለጡ በራሱ ሲጀምር የሚያጋጥሙ ናቸው። ሌሎች ደግሞ ለምሳሌ በአደጋ፣ በመድኃኒት ወይ ደግሞ የመቃጠል አደጋ ሲኖር burn የምንለው ማለት ነው። ቦታው ላይ ብቻ affect የሚያደርገው ሁኔታ አለ። ለምሳሌ ላሽ ሲሆን ቦታው ላይ ብቻ affect ያደርገዋል እና ያው እዛው ላይ ይቆማል ማለት አይደለም፣ እየሰፋ ይሄዳል። ያው የተወሰኑ ቦታዎች ላይ እልፍ እልፍ እያለ የዚ አይነት ሁኔታ ይኖራል። እንደ ምክንያቱ እንደ reason ኡ የእንትኑም ይለያያል።
ሕክምና ሂደቱን መጀመሪያ ስንጀምር እኛ ጋር አንድ ሰው ለመታከም ሲመጣ ለመተከል የጸጉር ንቅለ ተከላ ለማድረግ ይሄ ሰው ብቁ ነው አይደለም የሚለው መጀመሪያ በባለሙያዎቻችን ነው check የምናደርገው። ያ ማለት ጸጉር ንቅለ ተከላ ለማድረግ የግዴታ donor site መኖር አለበት፣ ማለት ጸጉሩን የምንወስድበት site ማለት ነው። ያ በቂ ቦታ ከሌለው፣ በቂ የሆነ ለጋሽ ጸጉር የሚለግስ area ከሌለው መትከል ስለማንችል እሱን determine እናደርጋለን። እሱን determine እናደርጋለን። የት ድረስ መተከል እንደሚችል hairline ኑን እናወጣለን። ለምሳሌ አንዳንዶች በጣም ወደፊት አድርጋችሁ ትከሉ ይላሉ። Obviously ጸጉር ማነው muscle ያለበት ቦታ ላይ ብንተክለውም አያድግልንም። So እሱን መጀመሪያ ሰውየውን consult እናደርገዋለን። Procedure ኡን እናብራራለታለን። እኛ ጋር ተተክሎ ከጨረሰ በኋላ ክትትል አለው። እስከ 6 ወር ድረስ እኛ ጋር ክትትል ይኖረዋል። እስከ 11 ቀን ድረስ በየቀኑ እየመጣ ምን ሂደት ላይ ነው ያለው፣ የጎንዮሽ ጉዳት አምጥቷል ወይስ አላመጣም የሚለውን እስከ 11 ቀን ድረስ በየቀኑ እንከታተለዋለን። ከዛ በኋላ በየ15 ቀንና በየወሩ እየቀጠርነው እስከ 6 ወር ድረስ እኛ ጋር ክትትል ይኖረዋል ማለት ነው። ከባድ እንቅስቃሴዎችን እንከለክላለን። መጀመሪያ አካባቢ የመጀመሪያውን 10 15 ቀን ድረስ ከባድ እንቅስቃሴዎችን ማድረግ እንከለክላለን። እስከ መጀመሪያ አንድ ወር ድረስ ዋና እንከለክላለን። እነዚህ የጸጉር ስሮቹን affect ስለሚያደርጋቸው ማለት ነው። እና ይሄን ጥንቃቄ እስካደረጉ ድረስ ብዙዎቹ ከ10 ዓመት በላይ፣ ከ10 እስከ 20 ዓመት በደንብ ያገለግላል ማለት ነው። የጸጉር ንቅለ ተከላ ያን ያህል ከባድ የምንለው የጎንዮሽ ጉዳት የለውም። ከተሰሩ በኋላ የተወሰነ ማበጥ ቦታው ላይ ይኖረዋል። ቦታው ላይ ብቻ የተወሰነ pain ይኖረዋል እና መድማት የተወሰነ ሊኖር ይችላል። ከዛ ውጭ ምንም የሚያስከትለው ጉዳት የለውም። ኢንፌክሽን እንዳይኖር የምንሰጣቸው የኢንፌክሽን መድኃኒቶች አሉ። እነሱን ይጠቀማሉ። የማስታገሻ መድኃኒቶችንም እንሰጣለን። እብጠቱ even እንዳይኖር ማድረግ ያለባቸውን ጥንቃቄዎች እንመክራቸዋለን። Like ስልክ ማየት ዝቅ ብሎ፣ ኮምፒውተር ማየት ዝቅ ብሎ፣ ዝቅ ብሎ ስራዎችን መስራት አንፈቅድም እስከ ሳምንት ድረስ ማለት ነው። እነዚህን ጥንቃቄ እስካደረጉ ድረስ የጎንዮሽ ጉዳት የለውም። Anesthesia allergy እንዳይኖር መጀመሪያ test እናደርጋለን፣ allergy test። ከዛ በኋላ ነው anesthesia የምንሰጠው። ቦታው ላይ ብቻ ነው anesthesia የምንሰጠው። ስለዚህ ይህን ያህል የጎላ የጎንዮሽ ጉዳት የለውም።
ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል የተከታተላችሁት በማዕከሉ የሚሰጠውን ሕክምና ምን እንደሚመስል ነበር። አሁን ደግሞ በቀጥታ እንግዲህ ከእናንተ ጋር እየተወያየን አብረን ቆይታ እናደርጋለን። እናንተም በያላችሁበት ሁናችሁ በተለይ በጸጉር ንቅለ ተከላ ላይ የሚሰማችሁን፣ መጠየቅ የምትፈልጉትን፣ እንዲሁም ደግሞ በተለይ የጎንዮሽ ጉዳቱ ላይ ብዙ ሰው ማወቅ የሚፈልገው ነገር ይኖራል ብዬ አስባለሁ። ይህንና ሌሎችንም ጥያቄዎች አድርሱን፣ መልሰን ለእናንተ ማብራሪያውን ዶክተር የምትሰጥ ይሆናል። አሁንም አብራችሁ እንድትሆኑ በድጋሚ የጋበዝን። ዶክተር፣ የጸጉር ንቅለ ተከላ ስንል ምን ማለታችን ነው?
የጸጉር ንቅለ ተከላ ማለት መለስተኛ የሆነ የቀዶ ጥገና በ surgery የሚሰራ የሕክምና አይነት ነው። በጸጉራቸው በመላጣነት፣ ራሰ በራነት ያለባቸው ሰዎች የሚሰጥ ሕክምና አይነት ሲሆን የለጋሽ የምንለው አካል ክፍል አለ። ከዛ ደግሞ ጸጉር የሸሸበት ቦታ አለ። ስለዚህ ከሚለግሰው ወይም ከጀርባ አካባቢ ካለው ጸጉር እየወሰድን ወደፊት ለፊት ጸጉር እንተክልላቸዋለን ማለት ነው። ስለዚህ ያኛው hair transplant ይባላል።
መልካም። እነማን ናቸው የሚሰሩት? ማለት አሁን ብዙ ሰው ጸጉሩ በተለያየ ምክንያት ይመለጣል አይደለ? ስለዚህ መሰራት የሚፈልጉ ሰዎች ይኖራሉ ብዬ አስባለሁ። እና ምን አይነት እስከ ምን ደረጃ ያለ ሰው ነው መሰራት የሚችለው?
Okay, so ጸጉር መሳሳት ማለት normally ጸጉር ንቅለ ተከላ ለማሰራት የሚፈልግ ሰው፣ simply hairline ኑንም ለማስተካከል የሚፈልግ ሰው መሰራት ይችላል። ያ ማለት ጤነኛ ምንም የጸጉር ችግር ሳይኖርበት ግን የጸጉር at least የተወሰነች ቅርጹ ዲዛይኑ እንዲስተካከል የሚፈልግ፣ አይነት የሆነ ጥሩ ቅርጽ አዎ አይነት ሰውና ይሄ ቅርጹ shape አለ አይደል?
Baby hair ምናምን የፈለገ ነው።
እሱን ለማስተካከል፣ hairline ለማስተካከልም normally መሰራት ይችላሉ። ከዛ ውጭ ግን ወደ ራሰ በራነት ስንመጣ የተለያዩ ምክንያቶች አሉ። ከነዛ ምክንያቶች ውስጥ ለምሳሌ በቁስል መልክ ወጥተው ጠባሳ የሚያመጡ ችግር ያለባቸው ሰዎች ወይም ጭንቅላታቸው ላይ በጠባሳ መልክ በአደጋ በተለያየ ነገር ጠባሳ ያለባቸው ሰዎች ንቅለ ተከላ ማድረግ ይችላሉ። Commonly የተለመደው male pattern የምንለው ወይም androgenic hormone associated የሆነ የመመለጥ ችግር ያለባቸው ሰዎች አብዛኛው የሚጠቁት በእንደዚህ አይነት ነው። ለወንድም ለሴትም ይሆናል። እነዚህ ሰዎች ንቅለ ተከላውን ማድረግ ይችላሉ ማለት ነው። ከዛ ውጭ ደግሞ አንዳንዴ በ perm የተለያዩ ኬሚካሎችን በመቀባት ጸጉራቸው የሳሳባቸው ሰዎች ካሉ እነሱ ማድረግ ይችላሉ። ሴቶች በተለይ ጸጉራቸውን ሲያስይዙ በጣም ወደ ከመጎተት ብዛት የተነሳ ከሹሩባ ብዛት ፊት ለፊቱ አካባቢ የሸሸባቸው ሰዎች ካሉ እነዚህም ሰዎች የጸጉር ንቅለ ተከላውን ማድረግ ይችላሉ ማለት ነው።
ሁሉም ራሰ በራ የሆነ ሰው በሙሉ ማድረግ ይችላል?
ምክንያቱ ይለያያል። ለምሳሌ አንዳንድ በሽታዎች አሉ ከራሰ በራነት ጋር በተያያዘ የሚመጡ፣ especially ደግሞ earlier age ሲሆን፣ አሁን ይሄ androgenic አዎ፣ ለምሳሌ ከ25 ዓመት በፊት ከሆነ ንቅለ ተከላውን ባይደረግ ይመከራል። ምክንያቱም ገና ተነቅሎ አላለቀም፣ ሳስቶ አላለቀም እና የተወሰነ ቦታውን ተክለሹ ከዛ እንደገና የሌሉትም እንትን እያሉ ስለሚመጡ እንደገና ድጋሚ ድጋሚ መተከል ሊኖርባቸው ነው። ስለዚህ ከ25 ዓመት በኋላ አብዛኛውን ጊዜ ራሰ በራነት የሚያመጡት ችግሮች stabilize ያደርጋሉ። ከዛ በኋላ የመነቃቀል ነገር ብዙም አያሳዩም። ስለዚህ በግልጽ የቱ አካባቢ እንደተጎዳ በማየት እድሜያቸው ከ25 ዓመት በኋላ ሲሆን male pattern የምንለው ላይ እነሱ ማሰራት ይችላሉ። ከዛ በፊት ባያሰሩ ይመከራል። ከዛ ውጪ አሁን ለምሳሌ ኪሞቴራፒ የሚወስዱ የካንሰር በሽተኞች፣ እነዚህ አይነት ሰዎች ከኪሞቴራፒ ከመድኃኒቱ ጋር የተያያዘ ነገር ስለሆነ በራሱ የመሻሻል ነገር ስለሚያሳይ እነሱ እንዲሰሩ አንመክርም። ሌሎች alopecia areata የምንለው አለ። እሱ autoimmune disease ነው። Donor site ኡንም attack ሊያደርግ ይችላል። ስለዚህ እንደዚህ አይነት case ያለባቸው ሰዎች አይሰሩም። ይሄ ነገር already ክሊኒክ ሲመጡ የሚደረግላቸው evaluation ነው። Medical condition ኖሯቸው ለምሳሌ የኩላሊት ችግር፣ የተለያዩ በሽታዎች፣ የልብ ችግር ምናምን፣ ስኳር፣ ግፊት ኖሮባቸው ነገር ግን stabilize ያላደረገ፣ ያልተቆጣጠሩት፣ አሁን ለምሳሌ ስኳራቸው በጣም ከፍ እያለ የሚያስቸግራቸው ሰዎች፣ እንደዚህ አይነት ሰዎች አንሰራም። ግን ግፊታቸውን፣ ስኳራቸውን፣ የተለያዩ ችግሮችን stabilize እንዲያደርጉ እንመክራቸውና ያንን ነገር ካስተካከሉ በኋላ፣ stable ከሆኑ በኋላ፣ normal range ሲገባላቸው ግን ድጋሚ መሰራት ይችላሉ ማለት ነው። ስለዚህ initially ይህንን evaluate አድርገን ክሊኒካችን ሲመጡ ማን ይሰራል ማን አይሰራም የሚለውን ከመረጥን በኋላ ያው ሕክምናው ማግኘት ይችላሉ ማለት ነው።
ሌላው ደግሞ አሁን መመለጥ ወይም ደግሞ ራሰ በራ መሆን የጤና ችግር አይደለም፣ ምን ችግር አለው አሁን እኛ ሳንሰራ ብንቀር ብለው የሚያስቡ ሰዎች አሉና በራሱ ራሰ በራነት ህመም ነው ወይ በሽታ ነው ወይ ምንድን ነው? ይህንን ማወቅ የሚፈልጉ በጣም ብዙ ሰዎች አሉና ይህንን ብትመልሽልን ደስ ይለኛል።
ራሰ በራነት ከምክንያቶቹ ከ cause ኦቹ አንጻር በሽታ ነው አይደለም ብለን ልንከፍለው እንችላለን። ለምሳሌ ከውስጥ ከሆርሞን ችግር ጋር ከተያያዘ፣ ከ stress ጋር ከተያያዘ፣ ከተለያዩ በሽታዎች ጋር autoimmune የምንላቸው disease ኦች አሉ። ከእንደዚህ አይነት ነገሮች ጋር ተያይዞ የሚመጣ ከሆነ እንደ በሽታ ልናየው እንችላለን። ነገር ግን commonly አሁንም እንዳልኩት ይሄ common የሆነው male pattern hair loss የምንለው ወይም አብዛኛው ሰው የሚጠቃበት ራሰ በራነት ግን እንደ በሽታ exactly ተደርጎ አይታይም። So ምክንያቶቹ አይተን የሚያመጡት ምክንያቶች ይወስኑታል በሽታ ነው አይደለም ብሎ ለመክፈል ማለት ነው።
ግን በብዛት በሀገራችን የምናስተውለው በተለይም ደግሞ በወጣትነት እድሜ ወጣቶቹ ሲመለጡ የሳይኮሎጂ የማህበራዊ ጫናውን ነው ብዬ አስባለሁ። እና እንዲያውም ኮፍያ ያደርጋሉ አይደል የተለያየ ቦታ ሲሄዱ። ምክንያቱም የምናስበው እኛ ብዙ ጊዜ የሚመለጥ ሰው ወይም ደግሞ ራሰ በራ የሚሆን ሰው እድሜው ከሄደ በኋላ ነው ብለን እናስባለን እና ብዙ ነገር ላይ የሳይኮሎጂ ችግር ይገጥማቸዋል ብዬ አስባለሁ እኔ ከህመሙ ባሻገርና በዚህ ጉዳይ ላይ ምን ትያለሽ?
Okay, so psychological impact አለው ራሰ በራነት። ግን psychological impact ኡ ብቻ አይደለም ራሰ በራነትን የሚያመጣው። ውስጥ ሰውነታችን ውስጥ ያለ ሆርሞን አለ፣ dihydrotestosterone የምንለው፣ both ሴቶች ላይም ወንዶች ላይም ማለት ነው። So እንደዚህ በራሰ በራነት የሚጠቁ ሰዎች አብዛኛውን ጊዜ hair follicle ኣቸው ያሉ receptor ኦች ለእነዚህ ሆርሞኖች በጣም sensitive ናቸው። ስለዚህ እነዚህ ሆርሞኖች እዛ ቦታ በመሄድ እንደምናየው ራሰ በራነት ወዲያው እንትን ሳይሆን ጸጉሩ እየሳሳ፣ color ኡን እያጣ፣ እያነሰ እያነሰ ከዛ እየተነቀለ ሙሉ ለሙሉ መላጣ እንዲሆን ያደርገዋል ማለት ነው። ስለዚህ ለዛም ነው ከዘር ዘር እንዲተላለፍ ምናምን የሚሆነው፣ genetic factor ያለው ከሆርሞን ጋር የተያያዘ ከ receptor ኦች ጋር የተያያዘ ነገር ስለሆነ ነው እንጂ አንድ ሰው ዝም ብሎ psychologically Stressed ስለሆነ ወይም ደግሞ ያው psychological impact ብቻ ስላለው ውስጡ ሙሉ ለሙሉ ጤነኛ ስለሆነ መላጣ ይሆናል ማለት አይደለም።
መልካም። እንግዲህ አሁን አሁን ደግሞ ቀደም ብሎም እንዳወራነው በተለይም ደግሞ በሀገራችን የተለያዩ የሕክምና ተቋማት የጸጉር ንቅለ ተከላ እያደረጉ ይገኛሉና የእናንተ ተቋም አንዱ ነው። የጸጉር ንቅለ ተከላው ሕክምናው በኢትዮጵያ ምን ይመስላል? ምን ያክል ውጤታማ ነው? ምን ያክል በባለሙያዎች የተደገፈ ነው? ምክንያቱም ብዙ ሰዎች የሚያነሱት አለ፣ መሰራት የሚፈልጉ ሰዎች አሉ አይደለ? ግን ደግሞ ፍራቻ ይኖራል ብዬ አስባለሁና ሕክምናው ምን ይመስላል?
ያው ሕክምናው relatively ጥራቱን የጠበቀ፣ normally ከ success rate ኡም፣ ያው ጸጉር ንቅለ ተከላ normally ሲሰራ አንድ ሰው ከተሰራ በኋላ successful የመሆን chance ኡ ማለትም ተነቅሎ አዲስ ቦታ የሄደው ጸጉር እዛ ቦታ ሆኖ አድጎ የመቆየት chance ኡ ከ90 እስከ 95% ነው። Successful የሆነ procedure ነው። ያንን procedure ኦች successful እንዲሆን ከሚያደርጉት ነገሮች አንዱ የምንመርጠው የጤና ባለሙያ ነው። ስለዚህ አብዛኛውን ጊዜ አሁን እኛ ክሊኒክ የሚመጡት ከቱርክ ብቻ መሆናቸው ሳይሆን ብዙ አመት ልምድ ያካበቱ፣ ብዙ successfully ስራውን የሰሩ ሰዎችን መርጠን ነው የምናመጣው። ምክንያቱም ሲነቀል በትክክል ካልተነቀለ፣ ሲተከል ትክክለኛ ጥልቀቱን depth ኡን ካልጠበቀ፣ angle ኡን ካልጠበቀ fail ሊያደርግ ይችላል ንቅለ ተከላው ማለት ነው። ስለዚህ ይሄ ነገር
እያንዳንዷ ጸጉር ከኋላ ተወስዳ በስነ ስርዓቱ ተነቅላ ከዛ ደግሞ አሁንም ከፊት
ልክ ነው። ሲነቀል እንዴት ነው? ግንዱ አይደለም ከስሩ ጭምር ነው የሚነቀለው። ልክ አሁን አትክልት እንዴት ነው ከአንድ ቦታ ነቅለን የሆነ ቦታ ለመተካት ስንፈልግ ግንዱን ቆርጠን ስሩ ከነስሩ ከነ እንትኑ ነው አይደል አንድ ላይ አንስተን እንደዛ ነው የሚሆነው። ስለዚህ ያ ነገር እያንዳንዱ ጸጉሮች ርቀታቸውን ጠብቀው ከኋላ በጣም መላጣ እንዳይመስል በተወሰነ ርቀት ቀስ እየተደረጉ በትንሽ በትንሹ በማያስታውቅ መልኩ ተነቅለው ይወጣሉ። አብዛኛው ሰው የተነቀለው ቦታ እንዴት ነው የሚሆነው ብሎ ያስባል። ትናንሽ ጠባሳዎች ሊኖሩ ይችላሉ። ለአይን አያስታውቁም። ሌሎቹ ጸጉሮች እያደጉ ያንን ቦታ ይሸፍኑታል።
ከኋላ የተነቀለው
የተነቀለው ቦታ ጠባሳ ሆኖ ነው የሚቀረው፣ ግን ለአይን አያስታውቅም። ምክንያቱም ጸጉራችን በጣም ጥቅጥቅ ያለ ስለሆነ የተወሰነ የተወሰነ ነው የሚነሳለት ማለት ነው። ርቀቱን እየጠበቀ አጠገቡ ያሉ ጸጉሮቹ ሲያድጉ ያንን ቦታ ይሸፍኑታል።
ጠባሳው ግን ይጠፋል ወይስ?
አይ፣ ጠባሳው እንዳለ ነው የሚሆነው፣ ግን አያስታውቅም። በጣም ትናንሽ ናቸው። ይሄን ያህል notice የሚደረግ ነገር አይደለም። So እነዚያ የተነቀሉ ጸጉሮች የሸሸው ቦታ ላይ ይተከላሉ ማለት ነው። ስለዚህ fail እንዳያደርግ ያው ልምድ ባላቸው ሰዎች፣ ለኢንፌክሽን በማያጋልጥ፣ በደንብ ንጽህናውን በጠበቀ መልኩ፣ ጥሩ setup ባለበት፣ ጥሩ advice በሚሰጥበት ቦታ ውስጥ ሲሰራ successful ይሆናል። እና currently ኢትዮጵያ ውስጥ እኛም ክሊኒክ specially እየተሰራ ያለው በዛ ነው። እስካሁን ድረስ ያው successful የሆነ hair transplant ነው ያለው።
እንግዲህ አንድ ሰው እናንተ ጋር መጥቶ ለመተከል ከመተከሉ ፍላጎት በተጨማሪ ምን ምን ነገሮችን ማወቅ አለበት፣ ምን መሆን አለበት ብለሽ ታስቢያለሽ?
ጥሩ ነው። So ምንድን ነው ማድረግ ያለበት አንድ ሰው? አንደኛ በተቻለ መጠን ያው የራሱን ጤና የጠበቀ ሰው ቢሆን፣ ለምሳሌ በሱስ ነገሮች ውስጥ ባይገባ ወይም ደግሞ እንደዚህ አይነት ነገሮች ውስጥ የገባ ሰው ከሆነ ቀደም ብሎ ንቅለ ተከላውን ሲያስብ እነዚህ ነገሮች ቢያቆማቸው ጥሩ ነው። ምክንያቱም ይሄ ነገር ተነቅሎ ጭንቅላት ጋር ከሄደ በኋላ ጸጉሩ እያደገ የሚመጣው ከዛ በሚያገኘው blood flow ነው፣ ምግቡን nutrition የሚሰጡት። ስለዚህ ምንም አይነት ነገር ሰውነታችን ላይ ጤናችን ላይ ጉዳት የሚያደርሱ ነገሮች አዲስ የተተከለው ጸጉር በደንብ እንዳያድግ ያደርገዋል። ስለዚህ ጤናቸውን በደንብ ራሳቸውን ቢጠብቁ ጥሩ ነው። ከዛ ውጪ ያው ራሳቸውን ልክ ጸጉሩ ከተተከለ በኋላ at least ለአንድ አመት ያህል እስከ 6 ወር ድረስ በደንብ ማደግ እስኪጀምር ድረስ ያለውን እንክብካቤ ለመስጠት dedicated የሆኑ፣ psychologically ራሳቸውን ያዘጋጁ ሰዎች ቢሆኑ ያው succeed የማድረግ chance ኣቸውን በደንብ ይጨምሩታል ማለት ነው።
ሕክምናውን እናንተ ጋር መጥቼ ስመለከት እንዳልሽው መለስተኛ የቀዶ ሕክምና እየተደረገ ጭንቅላታቸው የተወሰነ እየደማ እየተመለከትን ነበረ አይደለ? አንዴ ነው ሕክምናው የሚደረገው ወይንስ ደግሞ ተከታታይ አይነት ሕክምና አለው? ምክንያቱም ንቅለ ተከላው የጸጉሩ ሙሌት አንዴ ከተደረገ በኋላ ያ ሰው በቃ ጸጉሩ ያድግለታል ወይስ የሕክምና ሂደቱ እስከ ተወሰነ ጊዜ ይቀጥላል?
እንደ
ስንት ሰዓት ይጨርሳል እንትኑ የቀዶ ሕክምና ከስንት?
ከ6 ሰዓት እስከ 8 ሰዓት ይጨርሳል። ከ6 ሰዓት እስከ 8 ሰዓት ሊፈጅ ይችላል። ምንድን ነው የምናደርገው? እዛው አካባቢ ማደንዘዣ የሚሰጠው ጀነራል ስላልሆነ፣ እዛው ጭንቅላታቸው አካባቢ ስለሆነ ማደንዘዣ የሚሰጠው ሰዎቹ ነቅተው ነው የሚሰሩት። መሀል ላይ እረፍት ማድረግ ይችላሉ፣ መገላበጥ ይችላሉ፣ ሀሳባቸውን መግለጽ ይችላሉ። Communicate እያደረጉ aware ሆነው ነው የሚሰሩት። ትንሽ ረዘምም ስላለ መሀል ላይ እንደውም lunch break ሁሉ ይሰጣቸዋል።
ስራው ሳያልቅ።
ሳያልቅ ከተነቀለላቸው በኋላ አርፈው ምሳቸውን በልተው ምናምን ቆይተው ነው ተመልሰው መጥተው ነው የሚተከሉት፣ relax እንዲያደርጉ፣ stress እንዳይሆኑ ማለት ነው። So እንደዛ እየተደረገ ነው የሚሰራው ማለት ነው።
ግን እንዲሁ አሁን እኛ ጸጉር ቤት ለውበታችን ስንሰራ እንዴት እየተሰራ እንደሆነ እያየን እየተመለከትን ነው አይደል? ስለዚህ የምሳ እረፍት ምናምን ካለው ሰዎች ማየት የሕክምና ሂደቱ ምን እንደሚመስል መመልከት ይችላሉ።
Yes, comfortable ሆነው የሚደረግላቸውን ለውጥ፣ የተደረገውን process እያዩ ሲሆን እነሱ የሚበልጥ ደስተኛ ይሆናሉ። ሌላው ነገር ምንድን ነው የሚሰራው በአንዴ ማለት እንደ ስፋቱ የራሰ በራ የሆነው የ area ስፋት፣ የቦታው ስፋት ይወስነዋል። መለስተኛ የሆነ ስፋት ካለው በአንዴ ተሰርቶ ሊያልቅ ይችላል። በጣም ሰፊ ከሆነ ግን at least ከ6 ወር እስከ አንድ ዓመት ያለ gap እየተሰጣቸው እየተመለሱ ሊሰሩ ይችላሉ ማለት ነው። ስለዚህ ተደጋጋሚ ሊሆን ይችላል። ግን ምንድን ነው፣ አንዴ የተተከለውን ቦታ አይደለም ተደጋጋሚ ሕክምና የሚያስፈልገው። ጸጉር አንዴ ተነቅሎ እዛ ቦታ ላይ ከተተከለ በኋላ፣ ማደግ ከጀመረ በኋላ normal ነው የሚሆነው፣ permanent ነው። እንደ ሌላኛው እንደ ሸሸው ጸጉር ድጋሚ አይሸሽም። So ለረዥም ጊዜ አብሮት ነው የሚቆየው ማለት ነው። ምናልባት እድሜ እየጨመረ ሲመጣ ካልሆነ በስተቀረ ያ ከእድሜ ጋር በተያያዙ ናቸው እንጂ ይሄ የመሸሽ ምክንያቱ አዲስ የተተከለው ጸጉር ላይ ተመሳሳይ ጉዳት አያመጣም። ምክንያቱም already እዚህ አካባቢ ያሉ ጸጉሮች የምንመርጣቸው ለምንድን ነው? ለእንደዚህ አይነት hormonal effect ወይም ለእንደዚህ አይነት አደጋ ተቋቁሞ መቆየት ስለሚችሉ ነው ከዚህ ጋር ያለው ጸጉር የሚመረጠው ማለት ነው። ልክ ሌላው ቦታ እንዳለ ሲመለጥ እዚህ ጋር ያሉት ግን resist አድርገው ስለሚቆዩ እዚህ ሲተከሉም resist የማድረግ chance አላቸው። ድጋሚ አይነቀሉም። ነገር ግን ራሰ በራ area ው ቦታው ሰፊ ከሆነ በአንድ ጊዜ ለመስራት ረዥም ሰዓት ስለሚፈጅ፣ ሰዎቹም comfortable ስለማይሆኑ ያለው ጸጉር እያደገ donor site ኡም እየታየ በተወሰነ ጊዜ፣ ያው አንድ አመት ለማደግ fully ስለሚፈጅበት እንደዛ እየታየ ነው እንደ መጠኑ ሊደጋገም ይችላል ማለት ነው።
መልካም።
ቦታውን ለመሙላት።
አንድ ሰው ንቅለ ተከላውን ካደረገ በኋላ አሁን የተፈጥሮ የጸጉር ሂደት አለ አይደለ? ለምሳሌ አንድ ሰው ቢላጨው እንበልና ከተላጨም በኋላ በወር ውስጥ ጸጉራችን በጣም በሚያምር ሁኔታ ይሞላል አይደለ? እናንተ ንቅለ ተከላውን ካደረጋችሁ በኋላ ለዛ ሰው በስንት ጊዜ ነው ጸጉሩ ሙሉ ለሙሉ የሚሞላለት? ከስንት ጊዜ ከስንት ቀን በኋላ ጀምሮ መብቀል ይጀምራል?
በጣም ጥሩ። So technically ተነቅለው የተተከሉት ጸጉሮች ያው የተወሰነ እንትን ስለሚኖራቸው መጀመሪያ ትንሽ የተወሰነ ነገር ልናይ እንችላለን። እነዚህ ጸጉሮች ግን ተነቅለው ስለመጡ ምን ይሆናል? እስከ 2 ሳምንት ባለው ጊዜ ውስጥ ስሩን ይተውና ግንዱ ግን shed ያደርጋል ማለት ነው። ከዛ በኋላ ከስር ያሉት ጸጉሮች በ3 ወር ውስጥ አዳዲስ ጸጉሮች መብቀል ይጀምራሉ። ከ3 ወር በኋላ ነው ለውጥ እያየን የምንሄደው ማለት ነው። ጥሩ ለውጥ እስከ 6 ወር እናያለን። ግን ሁሉም የተተከሉት ጸጉሮች እድገታቸውን የሚጨርሱት ከአንድ አመት በኋላ ነው። ከ9 ወር እስከ አንድ አመት ባለው ነው ማለት ነው። So fully grow አድርጎ የሚጨርሰው በአንድ አመት ነው። ነገር ግን ከ3 ወር በኋላ የተወሰኑት ጸጉሮች እያደጉ ስለሚሄዱ ያው ሙሉ ራሰ በራ ሆነው አንድ አመት ያህል አይቆዩም። የሚያድጉት ቁጥራቸው እየጨመረ እየጨመረ ሙሉ ለሙሉ የተነቀለው አድጎ የሚጨርሰው አንድ አመት ነው ማለት ነው።
መልካም ዶክተር፣ እንግዲህ ወደ ነበርንበት ወይም ደግሞ ወደ ሕክምናው በደንብ ሕክምናውን ማውራት እንፈልጋለን። ምክንያቱም ተመልካቾቻችን በተለይ ይህን ሕክምና ማድረግ የሚፈልጉ ብዙ ሰዎች አሉ። ነገር ግን ደግሞ በተለይ የጎንዮሽ ጉዳቱ ላይ እንግዲህ ብዙ የሚወራ ነገሮች አሉ። እነሱን የምናነሳና በደንብ ሕክምና ላይ ያለውን ጥንቃቄ፣ ውጤታማነቱን፣ ሰዎች ላይ ሊያደርስ የሚችለውን፣ እንግዲህ በብዛት ሰው የሚሰራው ለውበት ብሎ ነው አደለ? ከውበቱ በስተጀርባ ግን ምናልባት ጉዳት የሚያደርስም ከሆነ፣ ጉዳትም ከሌለውም ደግሞ ሰዎች እንዲሰሩም በደንብ ይሄ ፕሮግራም ግንዛቤ እንዲሰጥ ነው የምንፈልገውና እናወራበታለን። ግን የተመልካቾች ጥያቄ አለ። የተመልካቾችን ጥያቄ አነብልሽና ምላሽ ትሰጫለሽ። ወንድ ናቸው። እድሜያቸው ከ50 በላይ ነው። የስኳር በሽተኛ ናቸው። ግን ንቅለ ተከላ ማድረግ ይፈልጋሉ። ማድረግ ይችላሉ ወይ? አይችሉም ከሆነስ ምክንያቱ ምንድን ነው?
ንቅለ ተከላው ማድረግ ይችላሉ።
እድሜ ግን ለንቅለ ተከላ እስኪ
ለንቅለ ተከላ እድሜው lower limit ኡ ነው normally፣ ማለት lower limit የመጀመሪያው እንዳልኩሽ ከ25 በፊት ተነቅሎ stable ስላልሆነ በሽታ እንዲረጋጋ እንፈልጋለን ጸጉር ላይ ያለው። አለበለዚያ ምን ሊሆን ይችላል? በድጋሚ በድጋሚ ሊሰሩት ነው ማለት ነው። አሁን ለምሳሌ እዚሽ ጋር አሳሳች አልጨረሰም በሽታው፣ ወደዚህም ወደዚህም እየሰፋ ስለሚመጣ stable ስላልሆነ ይሄኛውን ዛሬ የተሰሩት ከዛ የሆነ ጊዜ ደግሞ መጥተው እንደዛ እንዳይሆንባቸው at least stabilize እንዲያደርግ እንፈልጋለን። ሌሎች በሽታዎችም እንደዛው አንዴ እዚህ ጋር ሊጀምሩ ይችላሉ፣ አንዴ እዚህ ጋር ሊመጡ ይችላሉ። ስለዚህ ያንን ነገር እናያለን ማለት ነው።
Maximum age limit ግን donor site ኡን ነው የምናየው። ስለዚህ እሳቸው ጥሩ የሆነ አንደኛ የስኳራቸውን በጥሩ ሁኔታ ከተቆጣጠሩት፣ የ3 ወር የሚደረግ ምርመራ አለ፣ እሱን እናያለን። Stable ከሆነ ስኳራቸው፣ ሱስ ነገሮች ውስጥ ከሌሉ፣ ራሳቸውን ከጠበቁ፣ ጥሩ health ላይ ካሉ፣ nutritionally ጥሩ ከሆኑ and donor site ኣቸው ጥሩ ከሆነ ንቅለ ተከላውን ማድረግ ይችላሉ።
Donor site ለጋሹ የምንለው ከጀርባ ያለው
ጸጉር ያለው ለንቅለ ተከላው የሚበቃ ከሆነ፣ ጠንካራ ጥሩ ጸጉር ከሆነ መጥተው መሰራት ይችላሉ ማለት ነው። አስፈላጊውን ያው የጤና ሁኔታቸውን check ካደረግን በኋላ ሙሉ checkup ኣቸውን፣ ልባቸውን፣ ግፊታቸውን፣ ሁሉን ነገር አይተን stable ከሆኑ መሰራት ይችላሉ። ችግር የለም።
መልካም። ሌላኛው ጥያቄያችን ደግሞ በእድሜ የሚመጣ፣ ማለትም ሰዎች አሁን የምናውቀው ነገር አለ አይደል? ትልቅ ሰው ቢመለጥ በእድሜው ነው ብለን የምንቀበለው ነገር ከሆነ በኋላ ንቅለ ተከላ ማድረግ ይችላሉ ወይ?
ተመሳሳይ ነው። I think መልሼዋለሁ። It depends on donor site። Donor site ኣቸው
እድሜያቸው 80ም ሆነ 90ም ሆነ መሰራት ይችላል።
አብዛኛውን ጊዜ እንደዚህ አይነት ነገሮች ሲኖሩ medical stable የሆነ condition የመኖራቸው chance ዝቅተኛ ነው። አብዛኛውን ጊዜ ከግፊት ጋር ከስኳር ጋር የተያያዘ ነገሮች ሊኖሩ ይችላሉ። የልብ ችግር ከእድሜ ጋር በተያያዘ ሊመጣ ይችላል። ስለዚህ እንደዚህ አይነት stable ያልሆኑ patient ኦችን አንሰራም። ግን አሁንም እንዳልኩት medically fit የሆኑ፣ ራሳቸውን የጠበቁ፣ ጠንካራ ጥሩ ሰዎች ከሆኑ፣ donor site ኣቸው ጥሩ ከሆነ መሰራት ይችላሉ።
እድሜያቸው አይወስነው።
እድሜያቸው አይወስነው። የራሳቸው የጤና ሁኔታ lifestyle ኣቸው ነው የሚወስነው።
ጥሩ ተመልካቾቻችን፣ እየተከታተላችሁት የምትገኙት ሳምንታዊውን የጤና ነገር የተሰኘው ፕሮግራማችን ነው። ለዛሬ ደግሞ ወደ እናንተ እያደረስን የምንገኘው ራሰ በራነትን አንስተን በዚህ ችግር ላይ ለሚጠቁ የህብረተሰብ ክፍሎች ደግሞ አሁን አሁን በሀገራችን እየተሰጠ ያለው ሕክምና ንቅለ ተከላ ምን ይመስላል፣ ምን አይነት የጤና ጉዳት አለው፣ እስከ ምን ድረስ ነው የሚያገለግለው እና ሌሎችንም እያነሳን ቆይታ እያደረግን ነው የምንገኘው። እናንተም በያላችሁበት ሆናችሁ በዚህ ጉዳይ ላይ ጥያቄዎችን አድርሱ፣ ምላሽ የምንሰጥ ይሆናል። አብራችሁን ስለሆናችሁ፣ ሁሌም ስለምትከታተሉን፣ ስለምትደውሉልን ግን አሁንም በድጋሚ እጅግ አድርጌ አመሰግናለሁ። ቆይታችን ይቀጥላል። አብራችሁን ሆኑ። ራሰ በራነት ለምንድን ነው ከፊት የሚሆነው? ከኋላ ከጎን ለምን አይሆንም? ምንድን ነው ችግሩ?
ያው እንዳልኩት ለሆርሞን sensitive የሆኑ hair ኦች አሉ እና እነዛ hair ኦች most probably ፊት ለፊት አካባቢ የመገኘት chance ኣቸው ከፍተኛ ነው። እንደዚህ አይነት area ዎች ላይ ያሉ receptor ኦችም more sensitive ናቸው ሰውነታችን ውስጥ ላሉ ሆርሞኖች ማለት ነው። ስለዚህ አብዛኛውን ጊዜ ፊት ለፊት ያለው አካባቢ የመጠቃት ባህሪ ያለው፣ ግን አንዳንድ case ኦች ላይ በተለይ genetically በዘር በጣም ተጋላጭ ለሆኑ ሰዎች ሙሉ area ውን attack የማድረግ ባህሪ ሊኖረው ይችላል። ስለዚህ እንደ የ hair ኣችን የሰውነታችን ውስጥ hair follicle ውስጥ ያሉት የ receptor ኦች ለሆርሞኑ ያለው sensitivity መጠን ይለያያል ማለት ነው። ስለዚህ ለዛ ነው አብዛኛውን ጊዜ እዚህ አካባቢ more sensitive ናቸው፣ እዚህኛው አካባቢ resist የማድረግ chance አላቸው ማለት ነው።
ችግሩን የመቋቋም ኃይል አላቸው ወደኋላ ያሉት ጸጉሮች።
የመቋቋም አላቸው። ፊት ለፊት ያሉት ግን በቀላሉ የመጠቃት ባህሪ ስላላቸው ፊት ለፊት ያሉት በሆርሞኑ እንትን ይላሉ ማለት ነው።
ይጠቃሉ መልካም፣ እንግዲህ ስለ ንቅለ ተከላ ሂደቱ እያወራን ያለ ነው። ሕክምናው በተለይ ምን እንደሚመስል እየገለጽሽልን ነው የምትገኘው። አንዴ የተሰራ ሰው ለምሳሌ በተፈጥሮ ጸጉራችን በወጣትነት ዘመናችን በጣም ሙሉ ይሆናል። ከዛ በኋላ እድሜያችን ሲጨምር እየሳሳ፣ እየገባ፣ እየተነቃቀለ፣ እየተበጣጠሰ ይሄዳል። ንቅለ ተከላ የተደረገለት ሰው ጸጉሩ ይበጣጠሳል፣ ይነቃቀላል፣ ከሆነ ጊዜ በኋላ ተመልሶ መላጣ ይሆናል። እስኪ ምንድን ነው?
ያው ከበሽታው ጋር በተያያዘ ሳይሆን፣ አንዴ stabilize ካደረገ ከበሽታው ጋር በተያያዘ አይደለም እየተነቃቀለ የሚመጣው። ግን በእድሜ ሂደት ለሚመጡ የተወሰነ የጸጉር መሳሳቶች ተጋላጭ ሊሆን ይችላል አዲስ የተተከለው ጸጉር። ግን እንደዚህ ሙሉ ለሙሉ ምልጥ ብሎ ራሰ በራ አይሆንም።
ለምን ያክል ጊዜ ይጠቀምበታል?
የተወሰነ
አንዴ የተሰራ ሰው፣ በወጣትነት ዘመኑ ቢሰራ አንድ ሰው በደንብ ጸጉሩ ሙልት ብሎ ከበቀለ በኋላ ለስንት ዓመት ይጠቀማል?
ረዘም ላለ ጊዜ መጠቀም ይችላል። ምክንያቱም አሁን ለምሳሌ በእድሜ ራሱ የተያዘ የጸጉር መሳሳቶች ሁሉንም ሰው አያጠቃም። አንዳንድ ሰዎች አሁን ትላልቅ ሰዎች ሆነው ጸጉራቸው ጥሩ ሆኖ በደንብ ጤነኛ ሆኖ ሊቆይላቸው ይችላል። አንዳንድ ሰዎች ደግሞ ከተለያዩ factor ኦች የተነሳ፣ mostly genetic ነው እንደዚህ አይነት ነገሮችን play የሚያደርገው፣ ግን nutritional፣ health፣ stressful environment ጋር እንደዚህ አይነት ነገሮች የተነሳ ጸጉሩ የተወሰነ እየሳሳ የመምጣት ነገር ሊያሳይ ይችላል። ስለዚህ ያው የሰውየው ከእድሜ ጋራ ጥሩ እንትን ሆኖ እስከቆየ ድረስ አብሮት ጠንከር ብሎ የመቆየት ባህሪ ያለው ማለት ነው። ረዘም ላለ ዓመት ይጠቀምበታል እስከ 60 70 ድረስ።
ለጸጉር ሲታጠብ ንቅለ ተከላ የተደረገለት ሰው ምንድን ነው የሚጠቀመው? ከ normal ለተፈጥሮ ጸጉር የምንጠቀማቸው የተለያዩ ሳሙናዎች፣ ሻምፖዎች ይኖራሉ። ስንታጠብም እንደፈለግን ነው የምንታጠበውና እሱ የተለየ የሚያደርጉት ጥንቃቄ አለ?
ልክ ነው። ጥሩ ጥያቄ ነው። I think ከተመልካች ነው።
ከራሴ።
So ምንድነው አዲስ እንትን እንደተባለ ለመጀመሪያ 2 ቀናቶች ባይታጠቡ ይመከራል። ምንድን ነው የሚደረገው? ለጸጉር ንቅለ ተከላ
ደም እየደማ አይቻለሁ። ይቅርታ ዶክተር አቋረጥኩሽ። ከዛ ያ ደም ሳይታጠብ ነው የሚቀረው?
አይ፣ እሱን initially ከተነቀለ በኋላ donor site ኡ ስለሆነ bandage ይደረግላቸዋል፣ clean ይደረጋል። አሁን ግን transplant ስለተደረገው site ነው የምናወራው። Transplant ሲደረግ ራሳቸው በ gauze እያደረጉ አዎ፣ የተደረገበት ቦታ ትንሽ የተወሰነ bleeding ይኖራል።
ንቅለ ተከላ የተደረገበት ቦታ።
እሱን የሚሰራው ሰው በ gauze clean እያደረገ ነው የሚሰራው። So patient ኦቹ ሲወጡ donor site ኡ ላይ bandage ይደረጋል። ይሄኛውን የተወሰነ በእንትን clean እያደረጉላቸው ይወጣሉ። ከወጡ በኋላ ግን የመጀመሪያው 2 ቀናቶች ውስጥ እንዲታጠቡ አንመክርም። ምንድን ነው የሚያደርጉት? የራሱ ለንቅለ ተከላ የተደረገበት ሰው የሚጠቀመው spray bottle አለች። እዛ ውስጥ normal saline ይደረጋል እንዳይደርቅ፣ እነሱን የተወሰነ spray ያደርጉታል ማለት ነው። በሶስተኛው ቀን ላይ gentle የሆነ ቀስ አድርገው መታጠብ ይችላሉ። ለንቅለ ተከላ የተዘጋጀ ሻምፖ አለ፣ እሱን መጠቀም ይችላሉ። ካልሆነ ካላገኙት ግን baby shampoos ለህጻናት ለገላቸው ለጸጉራቸው የምንጠቀመውን ሻምፖ በመጠቀም በጣም gentle በሆነ መልኩ እያደረጉ በየቀኑ ይታጠቡታል ማለት ነው። ከዛ በኋላ after 2 weeks ወይም ደግሞ Yeah, 2 weeks ወይ ከ11 ቀን በኋላ ግን በደንብ vigorously በተለይ የደረቀ ነገር ካለ እሱን ሪሙቭ ለማድረግ በደንብ እሽት አድርገው ይታጠቡታል ማለት ነው።
ከ2 ሳምንት።
ስለዚህ እንደዚህ አይነት ጥንቃቄ ነው የሚያደርጉት።
መልካም። ሴቶችም ወንዶችም መሰራት ይችላሉ። አሁን አሁን እየተመለከትን የምንገኘው ወንዶች በስፋት ሲሰሩ ነው አይደለ? ግን ሴቶች በ human hair ሊሆን ይችላል፣ በተለያየ በቃጠሎ፣ በተፈጥሮ አደጋ፣ በተለያየ ምክንያት ሊመለጡ ይችላሉ። ነገር ግን በብዛት አሁን ሰው human hair ነው እንጂ የሚያደርገው ጸጉሬን ብሰራ ወይም ደግሞ ንቅለ ተከላ ባረገው የቀድሞ ጸጉሬ ይመለሳል ብለው ላያስቡ ይችላሉ፣ ወይንም ደግሞ ላይኖር ይችላል ብለንም ልንገምት እንችላለን እና ሴቶች መሰራት ይችላሉ ወይ?
ይችላሉ። ሴቶች መሰራት ይችላሉ። Actually እንደውም preferable ብዬ አስባለሁኝ። በተለይ ጸጉር እየሳሳ color ኡን ልክ እንደ ወንዶች አይነት pattern የምንለው እየገባ እየሳሳ እየተነቀለ ምናምን ለሚመጣ ጸጉር፣ ከመጎተት የተነሳ የመጣ በኬሚካል ምናምን የተጎዳ ጸጉር ላይ ያላቸው ሰዎች መሰራት ይችላሉ። ጠባሳ ያለባቸው ሴቶችም መሰራት ይችላሉ። ግን ያው የጠባሳው አይነት፣ ውፍረቱ፣ በጠባሳ የተጎዳው አካባቢ እናየዋለን። ከዛ ውጪ normally በጠባሳ ካልተጎዳው ቆዳ ስናነጻጽረው success rate ኡ 50 to 80% ነው relatively፣ ያኛው ግን 90% ነው። ስለዚህ ትንሽ chance ኡ ሊቀንስ ይችላል። ስለዚህ ያለውን የጠባሳ አይነት አይተን ሕክምናውን ማድረግ ይቻላል። ግን cost wise ስናየው ግን በተደጋጋሚ ያው human hair እየተገዛ ምናምን ከማድረግ ይልቅ permanent የሆነ solution I think transplant ነው ብዬ አስባለሁ። I don't know, so ያንን ነገር ቢያደርጉት ረዘም ላለ ጊዜ እንትን ይላሉ። በዛ ላይ የራሳቸው ጸጉር ነው፣ makes more comfortable። ስለዚህ ሴቶች መሰራት definitely መሰራት ይችላሉ።
መልካም። የተመልካቾችን ጥያቄ አነብልሻለሁ። ልጅ ከወለድኩ በኋላ የወለድኩት በቀዶ ጥገና ነበረ፣ anesthesia ነው ብለውኛል። መሀል አካባቢ ጸጉሬ ተመለጠ፣ ምንድን ነው ችግሩ ስላቸው የ anesthesia ን ውጤት ነው ተብያለሁ። ሊበቅልልኝ ይችላል ወይ? ካልበቀለስ ደግሞ ንቅለ ተከላ ማድረግ እችላለሁ ወይ?
Okay፣ ጥሩ ጥያቄ ነው። So መሀል አካባቢ መመለጥ፣ እሺ፣ so telogen effluvium የሚባል ነገር አለ። I think አብዛኛው ሰው ያውቀዋል። በአማርኛ የለውም። ግን ምንድን ነው፣ I think አብዛኞቻችን relate እናደርጋለን። ሰው እርጉዝ ሲሆን ጸጉሩ አሪፍ ይሆናል፣ ይፋፋል፣ ያድጋል። ከዛ ስንወልድ ደግሞ ጸጉራችን ይነቃቀላል። እንደዚህ አይነት ነገር ከሆነ ከ6 ወር በኋላ ራሱ፣ ቅድም እንደውም ንቅለ ተከላ ከማይደረግባቸው ምክንያቶች ውስጥ አንደኛው ይሄ በሽታ ነው። ስለዚህ ያ ነገር ተመልሶ ራሱ እያደገ ይመጣላታል። ምናልባት ከዛ ጋራ በተያያዘ ደም ማነስ ካላት nutritional እንትኖቿን iron supplements እንደዚህ አይነት ነገሮች በመውሰድ።
መላጣ ግን ይሆናል እንዴ በ anesthesia ምክንያት መመለጥ?
እየሳሳ መምጣት፣ መመለጥ እኮ እሱን ነው ያልገባ ማለት መላጣ ነገር ላይሆን ይችላል፣ ግን volume ኡ ይቀንሳል በጣም። ጸጉሩ በጣም እየሳሳ ስለሚመጣ እየተነቃቀለም ስለሚመጣ ብዛቱ በጣም ያነሰ ይሆናል ማለት ነው እና የበለጠ መሳሳቱን ምናልባት እሷ እዛ አካባቢ notice አድርጋው ሊሆን ይችላል። ስለዚህ directly ም ያው ከ anesthesia ው ጋርም የተያያዘ maybe አንዳንድ patient ኦች ነገሮችን relate ያደርጋሉ። ከ anesthesia ው ጋር በተያያዘ ሳይሆን I think telogen effluvium በሚለው እየሳሳና እየተነቀለ በሚመጣው angle ብናየው እንደዛ ነው። ካልሆነ ያው መታ የ area ውን ከሌላ maybe እሷ ካላወቀችው ቀደም ብሎ ከጀመረ በሽታ ጋር ከተያዘ ልናየው እንችላለን። ግን አሁን ያልኩት ነገር ከሆነ በራሱ እያደገ ስለሚመጣ
እስከ ስንት ጊዜ ትጠብቀው?
6 ወር ድረስ at least ማየት አለባት። ከዛ በተጨማሪ እንዳልኩት ደግሞ ይሄንን መነቃቀል የሚያመጡ ሌሎች factor ኦችም ካሉ፣ ለምሳሌ ሆርሞኗን፣ ስትወልድ ደም ፈሷት፣ ይሄ ደም ማነስ ችግር፣ የ iron deficiency፣ እንደዚህ አይነት ነገሮች ቶሎ እንዳያድግ ስለሚያደርጉት እነዚህን supplement ኦች በመውሰድ እንዲስተካከል ማድረግ ይቻላል ማለት ነው።
ከዛ ግን ንቅለ ተከላውንም ማድረግ ትችላለች።
ይሄኛው respond ያደርጋል። ስለዚህ በዛ እንየው። Telogen effluvium ስለሆነ usually በንቅለ ተከላው advise አናደርገው፣ ራሱ recover። አሁን ለምሳሌ ኬሞቴራፒ የሚወስዱ ሰዎች chemotherapy ው system ኣቸው ውስጥ እስካለ ድረስ ነው ጸጉራቸው የሚነቃቀለው። ስለዚህ ያ respond እስኪያደርግ ነው እንጂ የምንጠብቀው ንቅለ ተከላው ማድረግ ብዙም advantage የለውም።
መልካም። የምታጠባ እናት ወይንም ደግሞ ነፍሰ ጡር የሆነች እናት ንቅለ ተከላውን ማድረግ ትችላለች ወይ? የተመልካቾች ጥያቄ ነው።
So ነፍሰ ጡር የሆነች እናት especially የመጨረሻው trimester አካባቢ ላይ ከደረሰች ባታደርግ ይመከራል።
ከ7 ወር ነው ከ6 ወር በኋላ?
ከ6 ወር በኋላ ያለው። የምታጠባ እናት ግን መሰራት ትችላለች።
የንቅለ ተከላው ላይ የሚደረገው የተለያዩ ማደንዘዣዎች፣ የሚሰጣት ሕክምና ጡት የምታጠባ ከሆነ ልጇ ላይ ምንም አይነት የጎንዮሽ ጉዳት አያደርስም?
So ያው መደንዘዣው local ስለሆነ፣ generalized የሆነ ነገር ስላልሆነ ያን ያህል expect አናደርገውም። ከተሰራላት በኋላ ከአንድ ቀን ከ2 ቀን በኋላ ጡት ማጥባቱ መቀጠል ስለምትችል ብዙም የሚያሳስብ ነገር አይደለም።
መልካም።
መሰራት ትችላለች።
አሁንም የተመልካቾች ጥያቄ ነው። አነስተኛ በራነት ያለው ሰው፣ ራሰ በራው በጣም ትንሽ የሆነ ሰው ምን ያክል ለንቅለ ተከላ ምን ያክል ጊዜ ይፈልጋል?
ያው ከ6 እስከ 8 ሰዓት እንዳልኩት usually በጣም አነስተኛ ከሆነ 6 ሰዓት ሊፈጅ ይችላል። ሰፋ ያለ area ከሆነ ግን እስከ 8 ሰዓት ድረስ ሊቆይ ይችላል ማለት ነው።
መልካም። ሕክምናውን እያወራን ነበር አደለ? ቀደም ብለንም እንግዲህ የእኛም ዓላማ የተመልካቾቻችን ላይ ያለውን የግንዛቤ ክፍተት መሙላት ነው እና በተለይ ሕክምናው ላይ የሚነሱ አንዳንድ ጥያቄዎች አሉ። ብዙ ሰዎች መሀንነትን ያመጣል፣ መሀንነትን ያመጣል ይላሉ። አንዳንድ ሰዎች ደግሞ ቆየት ብሎ ይሄ እኮ ተፈጥሮ አይደለም፣ የተለያየ ኬሚካል ተጠቅመው ነው ሕክምናውን የሚያደርጉት እና ያ ምናልባት ከተሰራም በኋላ ሌላ አይነት ውስብስብ የጤና ችግር ሊገጥመን ይችላል ብለው ፍራቻ አላቸውና ይህንን እንዴት ትገልጫለሽ?
Hair transplant ወይም የጸጉር ንቅለ ተከላ relatively safe የሆነ surgical procedure ነው። Normally የተያያዙት የጎንዮሽ ጉዳቶች አሁን ከምጠቅሳቸው የዘለሉ አይደሉም። ምክንያቱም ብዙ የተሳሳተ አስተሳሰቦች አሉ። ምናልባት ቦታው ላይ ሲሰራ ህመም ሊኖረው ይችላል። ከተሰራ በኋላ የተወሰነ እብጠት ሊኖረው ይችላል። ኢንፌክሽን ሊኖረው ይችላል። Sterile የሆነ ነገር ካልሆነ ያንንም prevent ለማድረግ የተለያዩ መድኃኒቶች በ injection መልክ፣ በታብሌት መልክ ሊሰጡ ይችላሉ። ትንሽ እየቆየ ሲሄድ ምናልባት ቦታ አልፎ አልፎ የተወሰነ ቦታ ላይ መደንዘዝ ሊኖር ይችላል።
ከተሰሩ በኋላ?
ከዛ ውጭ አዎ፣ ከተሰሩ በኋላ የተወሰነ ጭንቅላት ላይ የመደንዘዝ ነገር ሊኖር ይችላል። አንዳንዴ cyst የምንላቸው ነገሮች ሊፈጠሩ ይችላሉ። ግን እነሱ ራሳቸው በራሳቸው resolve ያደርጋሉ። ትናንሽ የሆነ እብጠቶች ይኖራሉ። ከዛ የዘለለ ነገር የሚያመጣው side effect የለም። ምክንያቱም ብዙ ሰው I think
መሀንነት ጋር
ከመሀንነት ጋር፣ ስንፈተ ወሲብ ጋር፣ ከእንደዚህ አይነት ነገር ጋር ምንም የተያያዘ ነገር የለውም። ስለዚህ እንደዛ አታስቡ።
ስለዚህ ምንም አይነት የጎላ የ side effect ወይም ደግሞ የጎንዮሽ ጉዳት ጤናቸው ላይ የሚያደርስ ነገር የለም።
የጎላ ነገር የምንለው Surgical procedure እንደመሆኑ ከ surgery ው ጋር በተያያዘ እንዳልኩት የተወሰነ ደም መፍሰስ፣ ማበጥ፣ ህመም፣ ትንሽ መደንዘዝ፣ የተወሰነ ለኢንፌክሽን ተጋላጭነት እነዚህ አይነት ነገሮች ናቸው እንጂ ከዚህ የተለየ side effect የለውም።
ሌሎቹ ደግሞ ምን ያነሳሉ መሰለሽ? ጭንቅላት እንግዲህ በጣም ጥበቃ ሊደረግለት የሚችለው የሰው ልጅ ሁሉ ነገሩ ነው እና በተለያየ ነገር እንግዲህ እንደ ችግኝ ነው የሚተከለው ነው የምትሉት አይደል? ስለዚህ በዛ ሂደት ምናልባት brain ኣችን ተነክቶ የሆነ ጉዳት አይደርስብንም ወይ የሚሉም አሉ።
Okay፣ ጥሩ ጥያቄ ነው። So ቆዳችን ላይ ነው የሚሰራው፣ ማለት brain ጋር ለመድረስ አጥንት አለ፣ skull የምንለው አጥንት አለ። So ያን ያህል አልፎ አይደለም የሚገባው። የሚደረገው ነገር ሁሉ ጸጉራችንም ያለው ከ skull ኡን cover አድርጎ ያለው ላይ ከላይ ያለው ቆዳችን ላይ ስለሆነ procedure ኡ ከዛ የዘለለ ነገር ስለማይገባ እንደዛ ማሰቡ ችግር የለም።
ምንም ችግር የለም። ስለዚህ ሕክምናው በሀገራችን እየተሰጠ የሚገኘው ሕክምና በጣም ውጤታማና ምንም አይነት የጎንዮሽ ጉዳት የለውም እያለችን ነው ዶክተር። ከዚህ በተጨማሪ ደግሞ በተለይ በተለያዩ ማህበራዊ ሚዲያዎች የምንመለከታቸው ጉዳዮች አሉ። የጸጉር ንቅለ ተከላ በተለይም ደግሞ ከስንፈተ ወሲብ ጋርና እንዲሁም ደግሞ ከመሃንነት ጋር በጣም ይያያዛል። Hormonal በተለይ ሆርሞኑ እንዲቀየር ያደርጋል ብለው የሚያወሩ አሉ። ስለዚህ ሕክምናው ላይ ምንም አይነት ጉዳት የለውም ተብሏል። እንግዲህ ይህንን ሕክምናው ምንም አይነት ጉዳት ከሌለው ደግሞ ብዙ ሰዎች መሰራት ይፈልጋሉ ብዬ አስባለሁ እና እናንተ ጋር ያለው የሕክምና ወጪ ምን ያክል ነው? ምን ይመስላል?
Okay, so ያው basically minimum የሚባለው expense ወደ I think
በአማርኛ
So አነስተኛ ወይም ዝቅተኛ የሚባለው expense 90,000 ብር አካባቢ ነው መጀመሪያው። ከዛ በኋላ እንደ ስፋቱና የተለያዩ ነገሮችን በማየት፣ ጸጉሩ የሚወሰድበትን ቦታ በማየት ብሩ የተወሰነ እስከ 100,000 ከፍ የማለት ነገር፣ 100,000፣ 110,000 ድረስ ከፍ የማለት ነገር ሊኖረው ይችላል። So ይሄ ነገር ያው ከክሊኒክ ክሊኒክ ይለያያል። የኛ I think fair price ነው ብዬ አስባለሁኝ። አሁን ግሎ ኢትዮ ተርኪ ነው የኛ ክሊኒክ የሚሰራው ወሎ ሰፈር አካባቢ እና ያን ያህል ዋጋው በጣም expensive ነው የሚባል አይደለም። በጣም ጥራት ባላቸው ሐኪሞች ነው የሚሰራ። በጣም ብዙ ልምድ ባካበቱ ሐኪሞች ነው። Success rate ኣችን ከተሰሩ በኋላ ደግሞ by the way ሰው natural ይመስላል ወይ? ይሄም ከ surgeon ኑ experience ይለያል። አንዳንድ ሰዎች ልክ እንደ normal ጸጉር ነው ወይስ እንደ ንቅለ ተከላ እንዳስደረግኩኝ ያስታውቃል ወይ ብለው ሊያስቡ ይችላሉ። ጥሩ አድርጎ ከተሰራ natural ነው የሚመስለው። Differentiate አይደረግም። ተሰርቶሻል እንደዚህ አይነት ነገር ስለማይኖር ጥሩ ልምድ ያላቸው ሰዎች ናቸው የሚሰሩት። ዋጋችንም relatively እኛ ጋራ it's fair ነው።
ስለዚህ ሰዎች ቢሰሩ ከዚህ ካወራሹ ቁጥር መሀል ላይ ይጠበቅባቸዋል ማለት ነው። ከተሰሩ በኋላስ ግን ቀደም ብሎ መደንዘዝ ትንሽ አለው ብለሻል። ያ መደንዘዝ እስከ ምን ጊዜ ነው የሚቆየው? አሁንም ማለት የሆነ bad የሆነ ስሜት ሲሰማን የሚያሳስበን ነገር አለ አይደል? እንግዲህ ትኩረቴን የማደርገው ጤና ላይ ነው። ምክንያቱም ሰዎችም ምንም አይነት የጤና ነገር እንደማይገጥማቸው ማወቅ አለባቸው ብዬ አስባለሁ። እና ትንሽ የጭንቅላት መደንዘዝ ብለሻል። የጭንቅላት መደንዘዝ እስከ ምን ጊዜ ይቆያል?
የጭንቅላት መደንዘዝ ሳይሆን የጭንቅላት ቆዳ መደንዘዝ በሚለው እንያዘው። ቆዳችንን ስንነካው እንዴት ነው የሆነ በጣም ቅዝቅዝ ያለ ሰውነት አካል ክፍላችንን ስንነካው ብዙም አለመሰማት ስሜት የለም፣ sensitive አለመሆን፣ እንደዚህ ስንነካው ብዙም አይታወቀንም አይነት ነገር ስሜት ሊኖረው ይችላል። እሱ ትንሽ relatively ረዘም ያለ ጊዜ ሊቆይ ይችላል። ከዛ በኋላ ግን ቀስ እያለ improve እያደረገ ይመጣል ማለት ነው። አካባቢ ያሉ ነርቮች፣ ከላይ ያሉ superficial ቆዳ ላይ ያሉ ህመም እንዲሰማን የሚያደርጉ ነርቮች አሉ ከላይ። እነሱ ምናልባት በ surgery እንደዚህ ሲነካ ክፍተት ሲፈጠር ትንሽ ጉዳት ሊደርስባቸው ይችላል። ስለዚህ እሱ ትንሽ numbness እንለዋለን፣ ትንሽ ጊዜ ሊቆይ ይችላል። ከዛ በኋላ ግን improve እያደረገ ይመጣል።
ከዛ በኋላ ይህ ስሜት አይኖራቸውም። መልካም። አሁንም ተመልካቾቻችን ቆይታችን የሚቀጥል ይሆናል። ለዛሬ እንግዲህ እየተነጋገርንበት የሚገኘው በተለይ ሀገራችን ውስጥ እየተሰጠ የሚገኘውን የንቅለ ተከላ ሕክምና አስመልክተን ነው። አሁንም ከተመልካቾች በርከት ያሉ ጥያቄዎች ደርሰውናል። ከንቅለ ተከላ ባሻገር ግን ጸጉራችንን ልናድነው ወይንም ደግሞ ልናክመው የምንችልባቸው የተለያዩ መንገዶች አሉ። በተለይ በማህበራዊ ሚዲያዎች አሁንም የምናያቸው ቅባቶች ጸጉርን የሚያሳድጉ አሉና እነሱ ምን ያክል ውጤታማ ናቸው?
So usually እንደዚህ አይነት ነገሮችን advise እና ያው ከ hair transplant ጋር በተያያዘም ያለው transplant የተደረገው ጸጉር እንዲያድግ የተለያዩ treatment ኦች እነዚህን treatment ኦች እንዲጠቀሙ እንመክራቸዋለን። Earlier ላይ stable ላልሆኑ ላልተረጋጋ የመመለጥ ችግር ላለባቸው ሰዎች ግን spray ዎች አሉ፣ የሚዋጡ መድኃኒቶች አሉ። PRP I think አብዛኛው ሰው ያውቀዋል ይመስለኛል። ደም በመውሰድ ለእድገት የሚረዱ ንጥረ ነገሮችን በማጣራት እነዛን ነገሮች ቆዳ ላይ በመውጋት at least እየሳሳ ያለው ጸጉር ለተወሰነ ጊዜ እንዲረጋጋ ማድረግ ይቻላል። Low level የምንለው laser therapy ዎች አሉ። So እነዚህ ለተወሰነ ጊዜ መጠቀም ይቻላል። The difference is እነዛ permanent አይደሉም። So ያንን ነገር መጠቀም ስናቆም በ3 ወር ውስጥ ከዛ በኋላ ተመልሶ ጸጉሩ የመሳሳት፣ የመነቃቀል እንደዚህ አይነት ችግር ሊያመጣ ይችላል። ስለዚህ አንዴ stabilize አድርጎ transplant እስክናደርግ ድረስ እነዛን ነገሮች ለተወሰነ ጊዜ መጠቀም እንችላለን ማለት ነው።
ውጤታማ ናቸው።
ስንጠቀማቸው ውጤታማ ናቸው። Of course ለውጥ እናያለን።
መልካም። ሌላው ጥያቄያችን ደግሞ ጸጉሬ ይነቃቀላል፣ መፍትሄው ምንድን ነው? ከሚነቃቀል ነው። ስለዚህ ገና አልተመለጠም። በምን መልኩ ባክመው ሊስተካከል ይችላል?
So አሁን ይሄን ለመመለስ
እናንተ ጋር አለ treatment አለ አስቀድሞ ለምሳሌ ጸጉራቸው ለሸሸባቸው ጸጉራቸው
አሁን ያልኳቸውን መድኃኒቶች መጠቀም እንችላለን። ግን እዛ ውስጥ ከመግባታችን በፊት ራሰ በራነት ወይም ጸጉር መነቃቀልን ስናስበው ቀለል አድርገን ባናየው ጥሩ ነው። ማለት ከውስጥ ጋራ systemically ካሉ ነገሮች ጋር ብዙ የሚያያዝ ነገር አለው። ስለዚህ መጀመሪያ በላቦራቶሪ ይሄን ነገር መነቃቀል ያመጣው ችግር ምንድን ነው የሚለው፣ አሁን እኛ specifically ምናልባት ከሆርሞን ጋር የተያያዘውን እያወራን ስለሆነ ሊሆን ይችላል። ግን ከአመጋገብ ጋር፣ ከ nutrition ኖች ከሚመጡ deficiency ዎች ውስጣችን ካሉ፣ ከእንቅርት ጋር ለምሳሌ ከጤና ጋር ማለት ነው። አሁን የእንቅርት በሽታ ምልክት ሊሆን ይችላል። የጸጉር መሳሳትና መነቃቀል የተለያዩ የውስጥ በሽታዎች ችግር ሊሆን ይችላል። ስለዚህ የመነቃቀሉን ለማቆም መጀመሪያ ምክንያቱን ማወቅ አለብን። አሁን ለምሳሌ የ iron ንጥረ ነገር deficiency ወይም zinc deficiency ኖሯቸው የተነቃቀለን ጸጉር በመድኃኒቱ ብቻ ማከም አይጠቅማቸውም። Transplant ማድረግ አይጠቅማቸውም። ምክንያቱም ያን ንጥረ ነገር ብናስተካክለው ጸጉራቸው ይስተካከላል። በቃ ከዛ ያለፈ ነገር አያስፈልጋቸውም። ስለዚህ ምክንያቱ ላይ depend ያደርጋል። ስለዚህ መጀመሪያ ሲመጡ ያን ነገር ያመጣበትን ምክንያቶች እናይና ማስተካከል የምንችላቸው ከሆነ እናስተካክላቸዋለን። ካልሆነ ለጊዜው stabilize ለማድረግ እነዚህን መድኃኒቶች እንሰጣለን። ከዛ ካልሆነ ግን ወደ transplant እንሄዳለን ማለት ነው። ስለዚህ advise የማደርጋት ነገር በተለይ earlier ከሆነ ጥሩ የሚሆንላት ለሷ ምክንያቱን ማወቅ ነው እና ብትመረመር፣ ሕክምና ብታገኝ ጥሩ ነው ብዬ እመክራታለሁ።
መልካም። ኤፍጂ የተባለ spray ገዝቼ እየተጠቀምኩ ነው እና ውጤቱ ከንቅለ ተከላ ጋር ያለው ውጤት ምን ይመስላል? ይሄ የምጠቀመው ነገር ንቅለ ተከላ ከማድረግ የተሻለ ውጤት አለው ወይ?
So ንቅለ ተከላው it's permanent።
ቋሚ ነው።
ቋሚ ነው ማለት አንድ ሰው ተነቅሎ ከተደረገ በኋላ ድጋሚ አይነቀልም ያ ጸጉር። ሌሎቹ ማንኛውም የምንጠቀማቸው ነገሮች ስናቆማቸው ከ3 ወር በኋላ የመነቃቀል ነገር ስለሚያመጡ ንቅለ ተከላውን replace አያደርጉልንም። ስለዚህ it's always better፣ አሁንም የምለው ነገር it depends on the cause። ለዛ ነው አሁን አንድ patient ሲመጣ ቀጥታ ንቅለ ተከላ ይግባ፣ ሁሉም ሰው የመጣው ሰው ክሊኒክ እንዳለ ንቅለ ተከላ የሚገባ አይነት perception እንዳይኖራችሁ። እሺ፣ ምንድን ነው የምናደርገው? ሲመጣ ሙሉ ምርመራ እናደርጋለን። የጤናውን ሁኔታ እናያለን፣ ምክንያቱን እናያለን። Even መታከም ይችላል ወይ፣ ለንቅለ ተከላ ያሉት donor site ኦች ራሱ በቂ ናቸው ወይ? ይሄ person
ይቆጠራሉ ጸጉሮቹ ከኋላ?
መቆጠር ሳይሆን volume ኡን እናየዋለን። Normally ሲነቀሉ of course ለምሳሌ ትንሽ ቦታ ከሆነ እስከ 1000 ጸጉር ሊነቀል ይችላል። በጣም ከፍተኛ ከሆነ 4000 እና ከዛ በላይ ጸጉሮች ሊነቀሉ ይችላሉ። ለዛ ነው ለጋሽ part ኡ ምን ያህል ጥሩ ነው የሚለውን ነገር የምናየው ማለት ነው። ስለዚህ ያን ነገሮች evaluate ካደረግን በኋላ ነው ወደዚህኛው የምንሄደው። ግን this is permanent solution፣ እነዛኞቹ temporary ናቸው።
ልክ የምንጠቀማቸው ነገሮች የተለያዩ ቅባቶችም ሊሆኑ ይችላሉ። እነሱን ስንወስድ የጸጉራችን ውጤታማነቱ ጥሩ ይሆናል። ከዛ በኋላ ደግሞ እነሱን ስንተው ደግሞ ጸጉራችን ወደ ድሮ ይመለሳል። ነገር ግን ንቅለ ተከላውን ካደረግን ግን እንደ ተፈጥሮም ስለሆነ የጸጉራችን እድገት በትክክል ከተደረገ፣ ሕክምናው በትክክል ሂደቱ ጠብቆ ከተከናወነ ውጤታማ የሆነ ቀጣይነት ያለው የጸጉር እድገት ይኖረናል። መልካም። ጭንቅላቴ መሀል ላይ ተመልጧል። ምክንያቱ ምንድን ነው? ለዚህስ ንቅለ ተከላ አለው ወይ? መሀል ላይ ላለባቸው
ማለት አሁን clinical ነገሮች ምክንያቱ እንደዚህ አይነት ነገር answer ለማድረግ ይከብዳል። ቅድም እንዳልኩት ምክንያቶቹ ብዙ ናቸው።
ምናልባት በጣም መሀል ለገባ እንትን ንቅለ ተከላ
አሁን ለምሳሌ እንዴት ነው ያኛውን ማየት እንችላለን። እንደዚህ መሀል ላይ የተመለጠ ነገር እንደዛ ሲሆን male pattern የምንለው ነው የሚሆነው most probably። ስለዚህ እንደዛ ከሆነ ያው መቶ ታይቶ በንቅለ ተከላው ሊስተካከል ይችላል።
ሊስተካከል ይችላል።
በንቅለ ተከላ የሚስተካከል አይነት ከጠቀስኳቸው ውስጥ ከሆነ ሊስተካከል ይችላል።
ግን መታየት አለበት።
ያ cause ኡን ለማወቅ መታየት አለበት። Common የሆነው male pattern የምንለው ከሆርሞን ጋር የተያያዘው አይነት ከሆነ ይስተካከላል። ከተሰካለትም በኋላ ድጋሚ አይነቀልበትም። At least በበሽታው ድጋሚ አይጠቃም።
መልካም። ግን ዶክተር፣ ምናልባት እናንተ በየቀኑ ክሊኒክ ሲመጡ ሰዎች አውቀው ቢመጡ ቢዘጋጁ ይጠቅማቸዋል። ንቅለ ተከላ ከማድረጋቸው በፊት እነዚህን ጉዳዮች ቢያውቁ ለራሳቸው ጠቃሚ ነገሮች ናቸው የምትያቸውን ነገሮች መቀጠል ትችያለሽ።
Okay, thank you። So እንደዛ ብዬ የማስባቸው ነገሮች ምንድን ናቸው? ትንሽ ከራሳቸው post care ኡ ንቅለ ተከላው ከተሰራላቸው በኋላ አስፈላጊውን ጥንቃቄ እስከ 3 ወር 6 ወር የሚቆይ አይነት ጥንቃቄዎች ስለሆኑ እነሱን ጥንቃቄዎች ለመውሰድ ራሳቸው ወስነው መምጣት አለባቸው።
ምንድን ናቸው?
ለምሳሌ የመጀመሪያዎቹ like 2 ሳምንት እንደዚህ
አመጋገብን ምናምን።
አመጋገብ ምናምንም አለው። ራሳቸውን ቢጠብቁ ጥሩ ነው። ግን አሁን ለምሳሌ የመጀመሪያው 2 ቀን ውስጥ እንደዚህ በደንብ ማለት በጣም እንደዚህ እንትን ብለው ባይተኙ፣ like 45 ዲግሪ
በጎን ነው የሚቻለው?
ይሄኛው ከተሰራውን አይቻልም። 45 ዲግሪ እንደዚህ ቀና ብለው ነው መተኛት ያለባቸው። እዚህ ጋር ትራስ አድርገው ለ2 ቀን። ከዛ በኋላ መታጠብ ሲጀምሩ ደግሞ gently cleanse ማድረግ እንዳይረሱ መጀመሪያ አካባቢ።
ቆመው ማደር ይመረጣል።
አዎ፣ መላጣ
ውጤታማ
ሰው እኔ የምመክራቸው ነገር ንቅለ ተከላው ከተደረገ በኋላ የሚሰጡትን ትዕዛዛቶች ለመከታተል ቆራጥ ሆነው psychologically የራሳቸውን አዘጋጅተው እንዲመጡ። ሁለተኛ ነገር ደግሞ በተለይ በጣም ሰፊ ያለ ቦታ ከተጎዳ በጸጉር ንቅለ ተከላው ምን ያህል ይስተካከልልኛል የሚል realistic የሆነ ታማኝ የሆነ አስተሳሰብ ይዘው እንዲመጡ። ማለት አሁን በጣም ሰፊ ቦታ ተጎድቶ donor site ኣቸው ትንሽ ሆኖ ስመጣ ግን በቃ ግጥም ጥቅጥቅ ብሎ ይበቅልልኛል ብለው አዎ፣ እንደዛ አይነት ሳይሆን የተወሰነ percent ይሻሻልልኛል፣ ያው እንትን ከመሆን it's better ግን እንደ ድሮ እንደ ወጣትነት እንደዛ ማለት ካለው ደረጃ አንጻር ነው።
እስከ ግንባራቸው።
ለምሳሌ የተወሰነች ከሆነች እዚች አካባቢ የተወሰነ ብቻ ቦታ ከሆነ ወደ ድሮ ወደ ነበረው መመለስ ይቻላል። በጣም የተጎዳ ከሆነ ግን expectation ኣቸውን realistic ቢያደርጉት እና post care ኡ ላይ dedicated ቢሆኑ፣ ምክንያቱም fail ሊያደርግ ይችላል። አሁን ለምሳሌ ሰው ተሰርቶለት በ10 ቀናቶች ውስጥ በጣም excessive የሆነ exercise ስፖርት ቢሰራ፣ በጣም ከተሰራለት በኋላ በጣም ረዥም ሰዓት ፀሐይ ላይ ቢቆም፣ እነዚህ አይነት ነገሮች ጸጉሩ እንዳያድግ ያደርጉታል። ስለዚህ ያንን lifestyle adjust make ለማድረግ ዝግጁ ከሆኑ እስከ 6 ወር ድረስ ምናምን እንደዛ።
6 ወር ሙሉ ነው ጥንቃቄው የሚቀጥለው?
አብዛኛውን ጊዜ የመጀመሪያው 3 ወር አዲሱ ጸጉር እስኪያድግ ድረስ፣ ከዛ በኋላ ግን ጥንቃቄ እያደረጉ ደግሞ የተወሰነ ቢሄዱ ይመከራል ማለት ነው።
ከአንድ ሰው ንቅለ ተከላውን ካረገ በኋላ ከእናንተ ጋር በየስንት ጊዜው ነው የሚመጣው?
ሰው መጀመሪያ ከተደረገለት በኋላ በሚቀጥለው ቀን ይመጣል። ከ4 ሰዓት በኋላ ባንዴጁን ሪሙቭ እናደርግለታለን። በሶስተኛው ቀን ይመጣል። ከዛ በኋላ በየቀኑ እየመጣሁ መታጠብ ፈልጋለሁ ካለ እየመጣ እኛ ጋር መታጠብ ይችላል። ካልሆነ በየ2 ቀኑ የ3 ቀኑ እኛ እናጥበዋለን። የቀረውን ቀን ራሱ ይታጠባል። ከዛ በኋላ እንደ አስፈላጊነቱ ደግሞ በሶስተኛው ወር ላይ፣ ስድስተኛው ወር ላይ፣ ከዛ በአመት እንደዚህ እያለን at least እስከ አንድ አመት ድረስ ጊዜው እየተራራቀ ይታከማል ማለት ነው።
በአንድ አመት ነው ጸጉሩ አድጎ የሚጨርሰው ብለሽ ነው? ጸጉሩ አድጎ ከጨረሰ በኋላ ግን እንደ ማንኛውም ሰው ምንም አይነት የጥንቃቄ ህግጋትን ሳያከብር መቀጠል ይችላል። ጸጉሩም ደግሞ ረዘም ላለ ጊዜ ያገለግለዋል።
ልክ ነው። ግን ያው ፀሐይ ምናምን generally ለራሳችን ሲባል ጥንቃቄ ማድረጉ ጥሩ ነው። ግን yes፣ ለምሳሌ አሁን እንደፈለገ መተኛት ይችላል። ማንኛውንም ስፖርት መስራት ይችላል። ጸጉሩን በፈለገው አይነት መልኩ አሁን ወዲያው እንትን እንዳሉ በመቀስ ነው የምንመክረው፣ የተወሰነ እንዲያሳጥሩት ነው እንጂ ጸጉር ቤት ሄደው ሙልጭ አድርገው እንዲቆረጡት አንመክርም።
ጸጉር ቤት መቆረጥ አይችሉም።
ጸጉር ቤት መቆረጥ የሚችሉት usually ከ6 ወር ምናምን በኋላ ሲሆን ነው። እስከ 6 ወር ድረስ በመቀስ እንዲያሳጥሩት ነው የምንመክረው። ስለዚህ እንደዚህ አይነት ነገሮችን ማድረግ ይችላል። Normal life መቀጠል ይችላል። So ከአንድ አመት በኋላ እንደዛ መሆን።
አመጋግባቸውስ ምንድን ነው የሚሆነው? ለምሳሌ አልኮል መጠቀም ይችላሉ። ሲጋራ የሚያጨስ ሰው ሲጋራውን ሊያጨስ ይችላል ከተሰራ በኋላ።
እሱን እንደ medical እንትን advise ማድረግ አሁን ከተሰራላችሁ 3 ወር በኋላ አጭሱ ጠጡ ብዬ ለመምከር አልችልም። So generally ባያደርጉ ጥሩ ነው።
ግን ሱሰኛ የሆነ ሰው ይመጣል።
ይመጣል። ግን ከ transplant ኡ ጋር በተያያዘ እስከ ምን ያህል ጊዜ ነው ካሉኝ at least ከመምጣታቸው አንድ ሳምንት በፊት፣ አንድ 2 ሳምንት በፊት ቀደም ብለው እነዚህ አይነት ነገሮችን ባያደርጉ፣ ከተሰራላቸውም በኋላ at least እስከ አንድ ወር ድረስ ከእንደዚህ አይነት ነገሮች ቢታቀቡ ጥሩ ነው። ቢችሉ እስከ መጨረሻው ድረስ ባያደርጉት፣ እየቀነሱ ቢሄዱና ቢያቆሙ ጥሩ ነው። ግን before አንድ 2 ሳምንት፣ after ደግሞ እስከ አንድ ወር ድረስ at least
ራሳቸውን መጠበቅ ይኖርባቸዋል።
ከነዚህ አንድ ወር 2 ወር ጥሩ ነው ማለት ነው።
እና ማንስ ቢመጡ ጥሩ ነው ታያለሽ? አሁን ብዙ ሰው የራሰ በራ የሆነ ሰው በሙሉ ቢመጣ አይሰራም ብለሻል አይደለ? ስለዚህ እነማን ቢመጡ በጣም ውጤታማ ይሆናል? አሁን አንዳንድ ሕክምናዎች ከ25 እስከ 30፣ ከ30 እስከ 40 ያለ ሰው በጣም ውጤታማ ይሆንልናል ሕክምና ላይ ይባላል። ለምሳሌ መሀንነትን ብናነሳው ማለት ነው። ስለዚህ እናንተ ጋስ የትኞቹ የህብረተሰብ ክፍሎች ቢመጡ በከፈሉት ልክ አገልግሎቱን ያገኛሉ፣ እነሱም ይደሰታሉ፣ ለእናንተም የሕክምና ውጤቱ መጨረሻ የምታገኙት የሚያስደስት ይሆናል ብለሽ ታስቢያለሽ?
So usually እንዳልኩሽ 25 በላይ፣ እድሜያቸው ከ25 ዓመት በላይ የሆነ ቢመጡ ጥሩ ነው። Exactly ማንኛውም ንቅለ ተከላ ያስፈልገናል ብሎ የሚያስብ ሰው መምጣት ይችላል። ከዛ በኋላ ግን በምርመራ አንዳንድ ነገሮቹ አንዳንዶቹ ይሄ የሚሆኑ ናቸው የማይሆኑ ናቸው ብለን የምንለየው አንዳንድ ምርመራዎችን ካደረግን በኋላ ሊሆን ስለሚችል፣ ለምሳሌ የተለያዩ ተጓዳኝ በሽታ ያለባቸው ሰዎች ተቆጣጥሮታል አልተቆጣጠሩትም የሚለውን ካረጋገጥን በኋላ ነው እንጂ ተጓዳኝ በሽታ ያለባቸው ሰዎች መጥተው መታከም አይችሉም ማለት አይቻልም። ስለዚህ ንቅለ ተከላ ያስፈልገናል ብለው የሚያስቡ ማንኛውም ሰዎች መጥተው ክሊኒካችንን visit ማድረግ ይችላሉ። ስለዚህ እኛ ያለውን ነገር የ donor site ኣቸውን፣ የጤናቸውን ሁኔታ፣ ያላቸውን ነገሮች እንትን ካደረግን በኋላ፣ የሚያስፈልገውን ምርመራ ካደረግን በኋላ እነዚህኛዎቹ ሰዎች ይደረግላቸዋል።
የጤናቸውን ሁኔታ፣
ይሄኛው ደግሞ በእንደዚህ በእንደዚህ ብትታከሙ ጥሩ ነው ብለን advise እናደርጋቸዋለን።
ሰዓታችን ጨርሰናል። ግን ምናልባት እንደው ያልተናገርኳት አለች የምትያት ከሆነ በጣም አጠር አድርገሽ ንቅለ ተከላን አስመልክቶ ማለት ትችያለሽ እንደ መልእክት።
So ያው ያልተናገርኩት ነገር ብዬ ማስበው I think ብዙ ግን ምናልባት ቅንድብና ጺም ንቅለ ተከላ ይደረጋል። Success rate ኡም ያው 90% ነው። ስለዚህ ጺም አልበቅላላቸው ሰዎች ወይ የተወሰነ ቦታ የተጎዳባቸው ሰዎች or ሴቶች ቅንድባቸው በጣም የሳሳ አላድግም ያላቸው ሰዎች ተመሳሳይ ሕክምና ማግኘት ይችላሉ። ጥሩ success rate ነው ያለው። And natural የሚሆነው በፈለጉት ዲዛይን በፈለጉት ቅርጽ ነው የሚሰራላቸው። ስለዚህ ያው ጸጉር ንቅለ ተከላ ስንል I think ጭንቅላት ላይ ብቻ focus ስላደረግን ነው እንጂ ጺምንም ቅንድብንም ያካትታልና ይህንን ሕክምና ማግኘት ይችላሉ ማለት ነው።
ቅንድባችሁንም ጺማችሁንም ያላደገላችሁ ሰዎች ተመሳሳይ ንቅለ ተከላውን ማድረግ ትችላላችሁ። በዚሁ በሀገራችን በኢትዮጵያ አዲስ አበባ ውስጥ በተለያዩ አካባቢዎች ይህ ሕክምና እየተሰጠ ይገኛል። እንግዲህ ለጊዜሽ እጅግ አድርጌ አመሰግናለሁ። ሌላ ጊዜም እንግዲህ በተመሳሳይ እንደዚሁ እንደምንገናኝ ተስፋ አደርጋለሁ። ተመልካቾቻችን፣ ለዛሬ ንቅለ ተከላን አስመልክተን ወደ እናንተ ያደረስነው ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት ምላችሁ ከመላ ስቱዲዮ ባለሙያዎች ጋር ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ ራሄል ሙላት ነበር። መልካም ሳምንት።